እጅግ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላምና ጥበቃ በያላችሁበት ይብዛላችሁ። አሜን። አዲስ ርዕሰ ጉዳይ ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት አዲስ ርዕሰ ጉዳይ የእስልምና ሊቃውንት መጽሐፍ ቅዱስ ተበርዟል፣ አሁን በክርስቲያኖች እጅ የሚገኘው መጽሐፍ ቅዱስ የተበረዘ፣ የተከለሰ፣ እርስ በርሱ የሚጋጭ ነው ብሎ ስለሚያስተምሩ ይህን በሚመለከት ትኩረት ሰጥተን እውነቱን እንመለከታለን። ስለ መጽሐፍ ቅዱስ መበረዝ በሚመለከት የእስልምና ምሁራን የሚጠቅሱት ሁለት የቁርአን አንቀጾች አላቸው። እነዚህን የቁርአን አንቀጾች አነብላችኋለሁ። ከነሱ መጽሐፉን የማያውቁ መሃይማን አሉ፣ ግን ከንቱ ምኞቶችን ይመኛሉ። እነርሱም የሚጠራጠሩ እንጂ ሌላ አይደለም። ለነዚያ መጽሐፉን በእጆቻቸው ለሚጽፉትና ከዛም በእርሱ ጥቂት ዋጋ ሊገዙበት ይህ የአላህ ዘንድ ነው ለሚሉ ወዮላቸው ይላል። አልበቀራ አንቀጽ 78 እና 79። ሁለተኛው የቁርአን አንቀጽ ደግሞ እንዲህ ይላል፣ ለሙሴም መጽሐፉን በእርግጥ ሰጠነው፣ በእርሱም ተለያዩበት። ሱረቱ ሁድ አንቀጽ 110። በእነዚህ የቁርአን አንቀጾች መሰረት የእስልምና ምሁራን መጽሐፍ ቅዱስ እንደተበረዘ አድርገው በቁርጠኝነት መናገር ከጀመሩ አያሌ ዓመታት አስቆጥረዋል። አይሁዶችና ክርስቲያኖች የመጀመሪያውን የመጽሐፍ ቅዱስ ቅጂ አበላሽተዋል። ዋናው ጠፍቷል። አሁን በአይሁዶችና በክርስቲያኖች እጅ የሚገኘው መጽሐፍ ቅዱስ የተበረዘ፣ የተከለሰና በሚመቻቸው ሌላ ቃል የተለወጠ፣ በአያሌ ስህተቶች የተሞላና እርስ በርሱ የሚጋጭ መሆኑን የእስልምና ሊቃውንትና አንዳንድ ሙስሊም ጸሐፍት እርግጠኛ ሆነው በመናገር ላይ ይገኛሉ። አስቀድሜ ያነበብኩላችሁ የቁርአን አንቀጾች እንደሚናገሩት በአይሁዶችና በክርስቲያኖች መካከል የሚገኙ መሃይማን ከንቱ ምኞቶችን በመመኘት ተጠራጣሪዎች ናቸው ይላል። በመቀጠልም እነዚህ መሃይማንና ተጠራጣሪዎች መጽሐፉን በእጆቻቸው በመጻፍና በማራባት በአነስተኛ ዋጋ እንደሸጡ ይናገርና ወዮላቸው የሚል ማስጠንቀቂያ ይሰጣቸዋል። ነገር ግን መሐመድ የሚተቻቸው የተለያየ የመጽሐፍ ቅዱስ አተረጓጓም ያላቸውን አይሁዶችና ክርስቲያኖች እንጂ መጽሐፍ ቅዱስ መበረዙን የሚናገሩ የቁርአን አንቀጾች አይደሉም። የእስልምና ሊቃውንት መጽሐፍ ቅዱስ እንደተበላሸና እንደተበረዘ አድርገው በይፋ መናገር የጀመሩት መጽሐፍ ቅዱስ ወደ አረበኛ ከተተረጎመ በኋላ እንዲህ አይነት ውሳኔ ላይ የደረሱት። መሐመድ በበርካታ የቁርአን አንቀጾች የመጽሐፉ ሰዎች ይላል። የመጽሐፉ ሰዎች ደግሞ አይሁዳውያንና ክርስቲያኖች ናቸው። እንዳውም በእስልምና ሊቃውንት እሳቤ ቁርአን የወረደው መጽሐፍ ቅዱስን ለማረጋገጥ እንደሆነ ይታሰባል። ነገር ግን በአረብኛ የተተረጎመውን መጽሐፍ ቅዱስ በጥንቃቄ ካነበቡ በኋላ ነቢያችን የመሰከረለት መጽሐፍ ቅዱስ ይሄኛው አይደለም በማለት መቃወም ጀመሩ እንጂ ቁርአን መጽሐፍ ቅዱስን አይቃወምም። ከዚህም ባሻገር በመካ አካባቢ ይኖሩ የነበሩ አይሁዶች መጽሐፍ ቅዱስን ይጠቀሙበት እንደነበረ በበድር ዘመቻ መጽሐፍ ቅዱስ ማርከው ነበር። ነገር ግን በብዙ ምልጃና ልመና መጽሐፍ ቅዱስ ለአይሁዶች እንደተመለሰላቸው እስላማዊ ምንጮች ይናገራሉ። ስለዚህ ከእነዚህና ከሌሎችም በቂና ከበቂ በላይ ማስረጃዎች የተነሳ መጽሐፍ ቅዱስ እንዳልተበረዘ ማረጋገጥ ይቻላል። መጽሐፍ ቅዱስ ፈጽሞ አልተበረዘም፣ በሌላ ሰብአዊ ቃልም አልተለወጠም። መጽሐፍ ቅዱስ የእግዚአብሔር ቃል ነው። በክርስቲያኖች እጅ የሚገኘው መጽሐፍ ቅዱስ የጠራ፣ የማይለወጥ፣ ሕይወትን የሚለወጥ የእግዚአብሔር ቃል ነው። መጽሐፍ ቅዱስ እንዳልተለወጠ ሌላው ማረጋገጫ ትንቢቶችና ፍጻሜያቸውን በጥንቃቄ ማየት ይቻላል። ነገር ግን የእስልምና ምሁራን መጽሐፍ ቅዱስ የተበረዘና በሌላ ቃል የተለወጠ፣ ክርስቲያኖች መለኮታዊ መጽሐፍ የላቸውም ብሎ በአቋማቸው የሚጽኑ ከሆነ ከዚህ በታች የሚገኙትን ሰባት ጥያቄዎች መጠየቅ አስፈላጊ ይሆናል። እነዚህ ጥያቄዎች፣ አንደኛ፣ መጽሐፍ ቅዱስ የተበረዘው መቼ ነው? ጊዜውን በግልጽ መናገር ይጠበቅባቸዋል። ሁለተኛ፣ መጽሐፍ ቅዱስን የበረዙት ወይም በሌላ ቃል የለወጡት እነማን ናቸው? ግለሰብ ወይስ ቡድን? ይሄ በግልጽ ተለይቶ መቀመጥ አለበት። ሶስተኛ፣ ዋናው ያልተበረዘ original መጽሐፍ ቅዱስ በእስልምና ሊቃውንት እጅ ይገኝ ይሆንን? ይሄ ለማስረጃ ስለሚጠቅም ዋናውን ማሳየት አለባቸው። ዋናውን ማሳየት ካልቻሉ መጽሐፍ ቅዱስ ተበርዟል፣ ተቀይጧል፣ ይጣረዛል ብሎ የክርስቲያን መጽሐፍ ቅዱስን መተቸት ዋጋ አልባ እንደሚሆን ከወዲሁ መገንዘብ ያስፈልጋል። አራተኛ ጥያቄ፣ የእስልምና አስተምሮ እንጅል ወይም ወንጌል በኢየሱስ ላይ እንደወረደ ያምናል። ሆኖም በክርስቲያኖች የሚገኘውን ወንጌል ደግሞ አጥብቆ ይተቻል፣ ያጥላላልም። ከዚህም ባሻገር የእስልምና ሊቃውንት ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የጻፉት ወንጌላትን ይተቻሉ። ወንጌላትም በእነርሱ አልተጻፈም ብለው ብዙ ማስረጃ ያጣቅሳሉ። ከዚህ መነሻ በመነሳት ትክክለኛ ወይም original እንጅል የኢየሱስ ክርስቶስ ወንጌል ለማስረጃ ያህል የት ነው የሚገኘው? ይሄ በትክክል መታወቅ አለበት፣ መገለጽ አለበት። አምስተኛው የእስልምና መጽሐፍ ቁርአን የመጽሐፉ ሰዎች እያለ የመጽሐፍ ቅዱስን ተአማኒነት ይመሰክራል። እርግጥ ነው ስለ መጽሐፍ ቅዱስ ተአማኒነት የእስላም መጽሐፍ ቁርአንን ለዋቢነት ወይ ደግሞ ለምስክር ባንጠራም እንኳን የመጽሐፉ ሰዎች እያለ የሚጠራው ቁርአን ታዲያ ምስክርነቱ ለተበረዘው ወይንስ ላልተበረዘ ነው ብለን መጠየቅ እንችላለን። ምክንያቱም ቁርአን የመጽሐፉ ሰዎች እያለ ሲጠራ ለተበረዘው ነው ላልተበረዘው? ምክንያቱም ቁርአን በሚጻፍበት ጊዜ የመጽሐፉ ሰዎች ነበሩ። መጽሐፉም በእጃቸው እንደነበረ ብዙ ማስረጃና ማረጋገጫ አለ። ስድስተኛው መጽሐፍ ቅዱስ የተበረዘበት ምክንያት ለምን ዓላማ ይሆን? ምን ትርፍ ይገኝበታል? ውጤቱ ምንድን ነው? ለምን ተበረዘ? ምክንያቱ በእውነት ለምንስ ምን ይገኝበታል? ለምን መበረዝ አስፈለጉ? አይሁዶችና ክርስቲያኖች በጣምራ ለምን መበረዝ ፈለጉ? ምክንያቱ ምንድን ነው? ጥቅሙ ምንድን ነው? ይሄ በሚገባ መገለጽ አለበት። በመሰረቱ አይሁዳውያንና ክርስቲያኖች የተለያየ በመካከላቸው ልዩ አስተምሮ ስላለ እንደማይስማሙ እንደማይተባበሩ ይታወቃል። አይሁዳውያን 39ኙን የብሉይ ኪዳን መጽሐፍ ሲቀበሉ፣ ክርስቲያኖች ደግሞ ሁለቱንም ብሉይ ኪዳንም ሆነ አዲስ ኪዳንን ይቀበላሉ። ስለዚህ በመካከላቸው እንደ አንድ አስተምሮ እንደሚያራምዱ አድርጎ መናገር ትክክል አይደለምና መጽሐፍ ቅዱስ የተበረዘበት ምክንያት ለምን ዓላማ ጥቅሙ ምንድን ነው ነው። አንድ ነገር ሲሰራ ያለ ጥቅም አይሰራም። ትርፉ ምንድን ነው? ይሄ በሚገባ መገለጽ መቻል አለበት። ሰባተኛና የመጨረሻው መሐመድ በቁርአን አልማይዳ 68 ላይ አይሁዶችና ክርስቲያኖች መጽሐፍ ቅዱስ ያነቡ እንደነበረ በቁርአን ተናግረዋል። ታዲያ በመሐመድ ዘመን አይሁዶችና ክርስቲያኖች ያነቡ የነበረው መጽሐፍ ቅዱስ የተበረዘውን ወይስ ያልተበረዘውን? ይሄ በሚገባ በግልጽ መቀመጥ መቻል አለበት። ይሄ ለእስልምና ሊቃውንት የቀረበ ነው። ለሙስሊም ጻፍቲም የቀረበ ነው። ለሙስሊሞችም የቀረበ ነው። ይሄ ሰባቱ ጥያቄዎች በበቂ ሁኔታ መመለስ መቻል አለባቸው። እንደዚህ ሰባት ጥያቄዎችን ማስረጃ በማስደገፍ በበቂ ሁኔታ መመለስ ካልተቻለ በመጽሐፍ ቅዱስ ላይ የሚደረገው እስላማዊ ጥቃትና ትችት እንዲሁም ነቀፋ ዋጋ አልባ እንደሚሆን አይጠረጥርም። ከወዲሁ ማሳወቅ እወዳለሁ። ይህ ርዕሰ ጉዳይ ለማጠቃለል መጽሐፍ ቅዱስ አልተበረዘም የሚለው ዋና መልእክቴ ነው። ጥያቄ፣ አስተያየትና ጥቆማ እቀበላለሁ። ወደፊት በርካታ እስላማዊ አመለካከቶችን በዚሁ ቻናል ላይ ስለማስቀምጥ subscribe በማድረግ የቤተሰብ አባል ይሁኑ። ትማሩበታላችሁ፣ ግንዛቤ ትጨብጣላችሁ፣ ታተርፋላችሁ። የመጽሐፍ ቅዱስ ትምህርቶች፣ የሌሎች ሃይማኖት አስተምሮና ወቅታዊ ጉዳዮችን መከታተል እንድትችሉ subscribe እያደርጉ አመሰግናለሁ። ሰላም ሁኑ።